ትንሽ የራስ ቁንጮ ዙሪያው ተሞልጮ በቀይ ዳማ መልኩ በአፍንጫ ስልክኩ በለበሰው ቁምጣ በትከሻው ፎጣ ጎማ ጫማ አጥልቆ ከቤቱ ሲወጣ በጸደዩ ወራት ምድር በሚያምርበት በለምለም የሳር መስክ ዋርካው ሲንደረከክ ኩልል ያለ ውሃ የነፍስ ፍስሃ የድሬው ጓሳ ሳር ከቀይ ቀበሮ ጋር ተስማምቶ ያለበት የሚያስደምም ውበት እረኛው ብቻሄ እዚያው ተወለደ እዚያውም አደገ ከብቶች እያገደ እንደተለመደው እናቱ መርቃው በአገልግል ስንቅ ይዞ ተጀመረ ጉዞ። እንስሳቱን ከመስክ ግጦሽ አሰማርቶ ፀሐይ ስታግለው ክምር ተጠግቶ ጥላ ስር ቁጭ አለ በጣም ተደስቶ። ዋሽንቱን ሲጫወት ፊቱ ሁሉ ፈክቶ ድንገት ቅጭም አለ አይኖቹ ሰክቶ። ተደናግሮት ኖሮ አይጥ ተመልክቶ እጅግ ተበሳጨ። ቁንጮውን እየነጨ ክምሩን በላችው መቼ አስተረፈችው፣ እጨርስሻለሁ ቆይ ጠብቂኝ አለ። ጭራሮ ሰብስቦ ሰብቆ እያጋለ ሰምሮ ሲነድለት አይጧን ሊበቀላት አሰበና ደርሶ ክምሩን ለኩሶ የኔም የጎረቤት ጠላቴ ነደደች አራ ተቃጠለች እያለ ሲደሰት ሰማ የሰው ጩኸት። ኡ እህል ተቃጠለ፣ ማነው ከዚያ ያለ? ከወንዝ ውሃ ቀድተው መጡ ተረዳድተው እህሉን ከረመጡ ለማትረፍ አስበው። ብቻ ያመለጠ ሁሉን ጥሎ ሮጠ። ጭው ያለውን መንገድ ገሚሱን በሩጫ ገሚሱን ሲራመድ መሽቶበት ከአንዱ ዱር ዛፍ ላይ ወጥቶ ሲያድር ማለዳ ተነሳ እንቅልፍ ባይኑ ሳይዞር ጉዞውን ቀጠለ ሄደ ተሰደደ። የሰው ያመት ቀለብ በአንዴ እንዳነደደ አተርፍ ባይ አጉዳይ መሆኑ ታወቀው። እጅግ ማዘነ እንባም ተናነቀው። ሩቅ አገር ካለ ዘመድ ቤት ደረሰ። በእድሜም ጎለመሰ ድግስ ተደገሰ አግብቶም ወለደ ኖረ እያረሰ ወጥቶ እንደዋዛ ዘሩ እንዳዳም በዛ።